በቅዱስ ጳውሎስና በቅዱስ ያዕቆብ መልእክታት መካከል ልዩነት እንዳለና የተጣሉ ሐሳቦች እንደሆኑ አድርገው ለማምታታት ይሞክራሉ። ስለ ጽድቅ ሲጠቀስላቸው አንዳንዶች የሚያንገፈግፋቸው በስነ ምግባር መኖር ስለተሳናቸው ነው። መልካም ስራ መስራት ሰውን መውደድ አይደለም?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አበው መነኮሳት፣ መምህራን ወንጌል፣ ዘማሪያን፣ የተወደዳችሁ ምዕመናንና ምዕመናት በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አላችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉንም እንድንሰማ የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት በረከት ረድኤት ለሁላችንም ያሳትፈን። አሜን። ሰምተን ለመጠቀም እግዚአብሔር ይርዳን። አሜን። እንደ እግዚአብሔር ቅዱስ ፈቃድ ባለፉት አራት የትምህርት ክፍለ ጊዜዎች በኦርቶዶክሳዊት ቤተክርስቲያን የነገረ ድኅነት አስተምህሮ በመዳን ትምህርታችን ውስጥ ሊጤኑ የሚገባቸው ሐሳቦችና የቅዱሳት መጻሕፍት ኃይለ ቃላት እያነሳን ስንማማር ቆይተናል። እነዚህ መሰረታዊ ሐሳቦች ናቸው። በሰው ልጆች መዳን ሕይወት ውስጥ ለአንዳንዶች ጥያቄ የሚፈጥሩባቸውን ሐሳቦች እያነሳን ለአራት ክፍለ ትምህርት ስንማማር ቆይተናል። ዛሬም አምስተኛውን ክፍል እንደ እግዚአብሔር ቅዱስ ፈቃድ አንድ ርዕሰ ጉዳይ ለማንሳት እሞክራለሁ። እናንተን ለማስታወስ ያክል በመጀመሪያው ክፍለ ትምህርት ብዙዎች ለመዳናችን እምነት ብቻ ነው እንጂ ምግባርም መጠመቅም መቁረብም መጋደልም አያስፈልግም ብለው ከሚያነሷቸው ሐሳቦች አንዱ ከጌታችን ቀኝ የተሰቀለው ወንበዴ ነበርና ይህንን እንዴት አድርጎ ዳነ፣ እንዴት ዳነ በሚል ርዕሰ ጉዳይ የቅዱሳት መጻሕፍትን ኃይለ ቃላት ምስጢር ከሊቃውንት ትምህርት ጋር አስማምተን በክፍል አንድ ትምህርታችን አይተናል። እነሱ እንደሚሉት ወይ አንዳንዶች እንደተረዱት በማመን ብቻ የዳነ አለመሆኑን ለማስገንዘብ ሞክረናል። ምክንያቱም በመስቀል ላይ ያለ ሰው ንስሐ መግባቱን መጸጸቱን አይተናል። ራሱን መውቀሱን ተመልክተናል። ስለተወደደው መድኃኒታችን ኢየሱስ ክርስቶስ ምስክርነት መስጠቱን አስተውለናል። ከሁሉ በላይ የውሃ ጥምቀት እና ምስጢረ ቁርባን በቤተ ክርስቲያን በሚፈጸምበት ጊዜና ቦታ አልነበረም ብለን ተመካክረናል። ደግሞ ደመ ማኅተሙ እሱ ቁርባኑ ሆኖለት ለመዳን በቅቷል ብለናል። ቤተ ክርስቲያን የለችም እንዳይሉ ቤተ ክርስቲያን በመስቀል ላይ ምስረታ ላይ ናት። ካህን የለም እንዳይሉ ሊቀ ካህናቱ ኢየሱስ ክርስቶስ አጠገቡ ነው። አልተጠመቀም እንዳይሉ ከክርስቶስ የሞት ጥምቀት ጋር ተባባሪ ሆኗል። አማናዊውን የሞት ጽዋ ከጌታችን ጋር ተጎንጭቷል። ደግሞ ከነ አዳም ጋር የሚቆጠር ነው ብለን አንስተናል። አዳምንና በሲኦል የነበሩ ነፍሳትን የውሃ ጥምቀት ይጠመቁ፣ በቤተ ክርስቲያን ተሰልፈው ይቁረቡ እንደማይባሉ ከነ አዳም ወገን የሚቆጠር ነው ብለን በርካታ ማስረጃዎችን አቅርበን እንዴት ዳነ የሚለውን ትምህርት አጠናቀናል። የቅዱሳት መጻሕፍትን ምስጢር ለሚመለከት ይህን ሰው በእምነት ብቻ ነው የዳነው አይል። በሁለተኛው ክፍለ ትምህርታችን በመዳን ትምህርት ኦርቶዶክሳዊት ቤተክርስቲያንን የሚለያትን አንድ ነጥብ ሰፋ አድርገን ሞግተናል። አስታውሱ ከሆነ ይልቁንም በፍርሃት ይልቁንም ከእናንተ ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ የሚለውን ኃይለ ቃል አንስተን መዳን የሚጀመር ነው፣ መዳን የሚፈጸም ነው ብለን አብራርተናል። መዳን በማመን ይጀመራል። መዳን በመጠመቅ፣ መዳን በመቁረብ፣ መዳን መልካም ስራን በመስራት፣ መዳን በተጋድሎ ይፈጸማል ብለናል። ድናችኋል አልዳናችሁም እያሉ ለሚጠይቁን አዎ ከጅምላ ኩነኔ፣ ከአዳም በደል፣ ከጥንተ አብሶ እስከ ክርስቶስ ካለው ምልዓተ ኃጢአት ድነናል። ድነናል ብቻ ገና እናበቃም። ይህን ብለን ብለን የዳንን ነው ደግሞ እንድናለን ብለን መስክረናል። እንድናለን የምንለው በመጨረሻው ዘመን ይገለጽ ዘንድ የተዘጋጀው መዳን የሚለውን ቃል ይዘን ነው። ይህንን ነው ቅዱስ ጳውሎስ የራሳችሁን መዳን ፈጽሙ የሚለው ብለን ተማምረናል። ይልቁንም መዳናችንን የሚወስነው ማመናችን ብቻ ሳይሆን ባመንነው እምነት መጽናታችን ነው ብለን እስከ መጨረሻው የሚጸና እርሱ ይድናል የሚለውን አንስተናል። ከእርሱ ጋር ብንጸና እንነግሳለን፣ ብንክደው ግን እርሱ ደግሞ ይክደናል የሚለውንም አንስተናል። ስለዚህ መዳናችንን የሚወስነው ማመናችን ነው ብቻ የሚሉትን አውግዘን ይልቁንም በማመናችን ላይ መጽናታችንም ጭምር ነው መዳናችንን የሚወስነው ብለን ደምድመናል። እንደውም አንድ ሊቅ ታሪክ አንስቼላችኋለሁ ታስታውሱ ከሆነ ለክለሳ ያክል 5 ደቂቃ ልውሰድ ብዬ ነው።
ችግኝ ለመብቀል መተከሉ ብቻ በቂ እንደማይሆን በመድህኑ በኢየሱስ ክርስቶስ ማመን ብቻ በቂ አይደለም። ችግኙ ለመብቀል፣ ችግኙ ለመጽደቅ ውሃ መጠጣት፣ ከአረም መከላከል፣ ከነፋስ መጠበቅ እንዳለበት ክርስቲያንም ለመዳን እንደ ውሃ ጥምቀትን ከአረም እንደመጠበቅ ከእኩያት ፍትወታት ከርኩሳት መናፍስት መጠበቅን ያስፈልገዋል ብለናል። ፍግ እንደመያዝ፣ ማዳበሪያ እንደመታቀፍ፣ ቅዱስ ቁርባን መቀበልን፣ ከነፋስ እንደመከላከል መጋደልን ያስፈልገዋል ብለናል። ይልቁንም በጠባቡ በር ለመግባት ተጋደሉ የሚለውን ቃልም አንስተናል። ስለዚህ የራሳችሁን መዳን ፈጽሙ ይላል። ስለዚህ ጀምረናል፣ መፈጸም አለብን። ስለዚህ ድነናል፣ ጸድቀናል፣ መንግሥተ ሰማያት ገብተናል ብሎ መፎከር እንደማይቻል አስገንዝበናል። በሦስተኛው ክፍለ ትምህርት አንድ ጠለቅ ያለ ኃይለ ቃል ለማብራራት ሞክረናል። ንዑድ ክቡር የሚሆን ሐዋርያ ጳውሎስ በሮሜ መልእክት ያለ ሕግ ሥራ በእምነት እንዲጸድቁ እንቆጥራለን የሚለውን በማንሳት ያለ ሕግ ሥራ በእምነት እንጸድቃለን ስለሚል በእምነት ብቻ እንጸድቃለን ያለው ይህንን ቃል ይዘን ነው ለሚሉ ወገኖች እውነተኛውን የሮሜ መልእክት ትርጓሜ ከአባቶቻችን አምጥተን ተርጉመናል። አይሁድ በሕግ ሥራ ጸዳቂዎች ነን ብለው ግዝረትን ፈጽሙ ብለው ያስቸግሯቸውን አሕዛብን ለምንድን ነው ኦሪትን ፈጽሙ የምትሏቸው? መገረዝም አለመገረዝም አይጠቅምም ብሎ ያለ ሕግ ሥራ ያለው ያለ ኦሪት ማለቱ እንጂ ትእዛዛትን መጠበቅን አስርቱ ሕግጋትን መያዝን መልካም ክርስቲያናዊ ሥራ መስራትን አይጠቅምም እያለ አይደለም ብለን አንድ ሁለት ሶስት ማስረጃዎችን ከዚያም በላይ ነጥቦችን ጠቅሰን ያለ ሕግ ሥራ በእምነት እንዲጸድቁ እንቆጥራለን ማለት ትእዛዝ እግዚአብሔርን መጠበቅን መልካም ክርስቲያናዊ ሥራ መስራት ለጽድቅ አይጠቅምም የሚሉትን አፋቸውን ለማዘጋት ሞክረናል። አራተኛውና ያለፈው ሳምንት ያየነው ቢሆንልኝ በሚል ኃይለ ቃል ተነስተን ይሄ ደግሞ ክርስቲያን ልክ ያመነለት መዳኑን ያረጋገጠ ነው ለሚለው፣ አንዴ የዳነ ለዘላለም የዳነ ነው ለሚለው የተሳሳተ የነገረ ድህነት አስተምህሮ በቅዱሳት መጻሕፍት ምስክርነት በመጥቀስ ለማስተማር የሞከርነው ነው። ዛሬ ደግሞ እግዚአብሔር ቢፈቅድ ለሚቀጥሉት ጥቂት ደቂቃዎች አንድ ብዙዎች የተሰናከሉበትን ሐሳብ በጥቂቱ ለማንሳት እሞክራለሁ። እግዚአብሔር ከሁላችንም ጋር ይሁንልን። ቅዱስ ጳውሎስና ቅዱስ ያዕቆብ ርዕሳችን፣ ሁለቱ የጌታችን የመድኃኒታችን የኢየሱስ ክርስቶስ ደቀ መዛሙርት ናቸው። አንዳንዶች በቅዱስ ጳውሎስና በቅዱስ ያዕቆብ መልእክታት መካከል ልዩነት እንዳለና የተጣሉ ሐሳቦች እንደሆኑ አድርገው ለማምታታት ይሞክራሉ። እንዲህ ብለው ያስባሉ። ቅዱስ ጳውሎስ በእምነት ብቻ እኮ ብሎ አስተምሯል ብለው ይሞግታሉ። አንድም ቦታ በመጽሐፍ ቅዱስ ቅዱስ ጳውሎስ በእምነት ብቻ ሰው ይድናል አላለም። ባለፉት ተከታታይ ትምህርቶች ለማስገንዘብ እንደሞከርኩት የእምነት ሐዋርያ ተብሎ ይጠራል ቅዱስ ጳውሎስ።
እምነትን አጉልቶ ሰብኳል ቅዱስ ጳውሎስ። ቅዱስ ያዕቆብ ደግሞ ስራን መሰረት አድርጎ መልካም ስራን አጉልቶ የመልካም ስራን ለጽድቅ ጠቃሚነት አብራርቶ አስተምሯል። ይህንን በማገናኘት ቅዱስ ጳውሎስና ቅዱስ ያዕቆብ እኮ በመዳን አስተምህሮ ተጣልተዋል ወይም ተለያይተዋል ብለው የሚያስቡ ወገኖች አሉ። እሱን ነው ዛሬ በጥቂቱ እንድንፈትሽ የፈለግኩት። ጳውሎስና ያዕቆብ። የመጀመሪያው የቅዱስ ጳውሎስ የሮሜ መልእክት የእምነት ትምህርትና የቅዱስ ያዕቆብ የያዕቆብ መልእክት የመልካም ስራ ለጽድቅ ጠቃሚነት ትኩረት ምክንያቱ ምንድን ነው? ለምንድን ነው ቅዱስ ጳውሎስ እምነት ላይ አተኩሮ የጻፈው? ለምንድን ነው ቅዱስ ያዕቆብ መልካም ስራን ትኩረት አድርጎ የሰበከው? ይህን የምናስተውለው የተወደዳችሁ ኦርቶዶክሳውያን የመልእክቶቻቸውን የመጻፍ ምክንያት በጥንቃቄ ያጠናን እንደሆነ ነው። ለምንድን ነው ቅዱስ ጳውሎስ ለሮሜ ሰዎች፣ ለገላትያ ሰዎች፣ ለኤፌሶን ሰዎች እምነትን በማጉላት ለምን አስተማረ? ለምንድን ነው የሮሜ መልእክት የተጻፈው? ምክንያተ ጽሕፈቱን ማጥናት ብዙ ችግሮችን መፍታት ነው። ኦርቶዶክሳውያን ቅዱስ ያዕቆብስ ለምንድን ነው መልካም ስራ ላይ ያተኮረው? አንደኛ የሁለቱ መልእክታት ምክንያተ ጽሕፈት አንደኛው እምነትን ስለማጉላት፣ አንደኛው ምግባርን ለጽድቅ ስራ ጠቃሚነቱ የገለጹበትን ጭብጥ ማወቅ እንዳልተጋጩ ይልቁንም እንዳልተጣሉ ማሳያ ነው። አንደኛ ቅዱስ ያዕቆብ መልእክቱን የጻፈው አንዳንድ አማኞች በመልካም ምግባር ተስኗቸው ከስነ ምግባር የወጣ አኗኗራቸውን ለመሸፈን እየሞከሩ እምነት ብቻውን ያድናል ይሉ ስለነበር ለመዳን እምነት ብቻ ሳይሆን መልካም ስራም ያስፈልጋል እንጂ ለማለት መልካም ስራ ላይ አተኩሯል። እደግመዋለሁ። አንዳንዶች በዚያ ዘመን የነበሩ ሰዎች መልእክቲቱን የላከላቸው ሰዎች እምነት ብቻውን እንጂ መልካም ስራ ለጽድቅ የሚጠቅም አይደለም ባዮች ሆነው ነበረ። በጣም ከስነ ምግባር ውጪ ሆነው በመልካም ስራ ሕይወት መመላለስ ተስኗቸው በእምነት ብቻ ጸዳቂዎች ነን ባዮች ሆነው ነበር ወገኖች። ስለዚህ ነው ቅዱስ ያዕቆብ በእምነት ብቻ ሳይሆን በስራም እንጂ ነው የሚጸደቀው የሚል መልእክት የጻፈው። እንዲህ ይላሉ፣ ጽድቅን ማፌዣ ላደረጉት ለአንዳንድ ሰዎች ተግሳጽ ይሆን ዘንድ ነው የቅዱስ ያዕቆብ መልእክት የተጻፈው። የፕሮቴስታንት ቤተ እምነት መስራች የነበረው ሉተር እንኳን ሳይቀር የቅዱስ ያዕቆብን መልእክት እጅግ ከመጥላቱ የተነሳ የገለባ መልእክት እያለ ይጠራት እንደነበር ታሪክ ያስታውሳል። The Epistle of Straw ይላል። የገለባ መልእክት ናት ይላል የቅዱስ ያዕቆብን መልእክት። ምክንያቱም ራሱ ሉተር ዲያብሎስ ይጫወትብኛል እስኪል ድረስ በአሳዛኝ የስነ ምግባር ድቀት የገጠመው ሰው ነበር። ስለዚህም ይሄን መሸፈኛ ለማድረግ የቅዱስ ያዕቆብን መልእክት ገለባ እያለ እስከ መጥራት የደረሰ ሰው ነበር። በዚህም ዘመን የቅዱስ ያዕቆብ መልእክት ስለ ጽድቅ ሲጠቀስላቸው አንዳንዶች የሚያንገፈግፋቸው በስነ ምግባር መኖር ስለተሳናቸው ነው። ለምንድን ነው የጻፈው ቅዱስ ያዕቆብ? ምክንያተ ጽሕፈቲቱ በስነ ምግባር መኖር የተሳናቸው ሰዎች በእምነት ብቻ እንድናለን ባዮች ስለሆኑ ለእነሱ መልስ ለመስጠት፣ እነሱን ለመገሰጽ፣ እነሱን አደብ ለማስገዛት ነው የጻፈው። በኋላ እመለከተዋለሁ። ቅዱስ ጳውሎስስ ለምንድን ነው እምነት ላይ አተኩሮ የጻፈው? ለምንድን ነው? ይሄኛው መልካም ስራ ለጽድቅ፣ ይሄኛው እምነትን ለጽድቅ አጉልተው ያሳዩት ቅዱስ ጳውሎስስ ለምንድን ነው ካላችሁ ወይ በሶስተኛው ክፍለ ትምህርቴ ለማብራራት እንደሞከርኩት አይሁድ የሕግን ስራ በመጠንቀቅ የማይታመኑ ነበሩና ክርስትናን የተቀበሉትን አሕዛብ ለጽድቅ የአይሁድን ስርዓት መከተል አለባችሁ በማለት አሕዛብን አውከዋቸው አናስገባም ብለው በር ዘግተውባቸው ነበር። ታስታውሳላችሁ። ካልተገረዛችሁ አትድኑ ይሏቸው ነበር። ለጽድቅ የኦሪትን ስርዓት መፈጸም መገረዝ፣ አትንኩ፣ አትቅመሱ የሚባሉ ትእዛዛትን ካልፈጸማችሁ ጽድቅን አታገኙ ይሏቸው ስለነበረ ለዚህ ነው ቅዱስ ጳውሎስ የአይሁድን ግዝረት መፈጸምና ሌሎች ስርዓቶቻቸውን ማድረግ የጽድቅ ቅድመ ሁኔታ አድርገው ለነበሩት ለአይሁድ ቅዱስ ጳውሎስ አሕዛብን ለማቅረብ ወደ ዘላለማዊ ሕይወት ለማስገባት እምነትን በማጉላት በኦሪት ያለውን ጽድቅ መስበር ነበረበት። ተገረዙ የሚሉትን፣ አትንኩ አትያዙ የሚሉትን፣ ሕግ ብለው የተቀመጡትን ለማብራራት ሞክሬያለሁ። እምነትን አጉልቶ ኢየሱስ ክርስቶስን በማመናቸው ወደ ጽድቅ ይቀርባሉ እያለ አስተማራቸው። ይሄን ብሉ፣ ይሄን አትብሉ፣ ይሄን ንኩ፣ ይሄን አትንኩ፣ ግዝረትን ፈጽሙ አትፈጽሙ ለሚሉት ጥልቅ የአይሁድ ሙግቶች ጥልቅ ትምህርት በመስጠት እምነትን በማጉላት የሮሜን መልእክት፣ የገላትያን መልእክት፣ የኤፌሶንን መልእክት ጻፈላቸው። እንደውም በኤፌሶን መልእክቱ አይሁድን ሲወቅስ በሕግ ልትጸድቁ የምትፈልጉ ከክርስቶስ ጸጋ ተለይታችሁ ወድቃችኋል አላቸው። ወንጌልን ገፍትረው ኦሪታችን ብቻ ስላሉ እምነትን አባረው ኦሪትን ስለያዙ። ለዚህ ነው ቅዱስ ጳውሎስ አሕዛብን ለማቅረብ በኢየሱስ ክርስቶስ ስለማመን አጉልቶ ያስተማራቸው። ካመኑ በኋላ መልካም ምግባር መስራትን እንደሚቀጥሉ ያብራራላቸው። ይሄን በኋላ አሳያችኋለሁ። የቅዱስ ጳውሎስና የቅዱስ ያዕቆብ ትምህርት ግን ይጣላል፣ ይለያያል።
ሁለተኛው ነጥብ ይሄ ነው። የመጀመሪያው የጽሕፈቲቱን ምክንያት መፈተሽ ነው። አንድ ሁለተኛው የቅዱስ ያዕቆብና የቅዱስ ጳውሎስ መልእክት እውነት አንዳንዶች እንደሚሉት የሚጣላ ነው፣ እርስ በርሱ የሚጋጭ ነው፣ የሚጣረስ ነው። አንዱ ለጽድቅ እምነትን ብቻ፣ አንዱ ለጽድቅ መልካም ስራን ብቻ የሚል ነው። መጽሐፍ ቅዱስ እንደዚህ ያስቀመጠው አይደለም። እና እንዴት ነው? የሁለቱንም ትምህርቶች እያነጻጸርኩ ላቅርብላችሁ። እግዚአብሔር ከሁላችንም ጋር ይሁንልን። የቅዱስ ያዕቆብን የመልእክቲቱን ጭብጥ መጀመሪያ ላንብብላችሁ። እንዲህ ይላል።
እምነት አለኝ የሚል ስራ ግን የሌለው ሰው፣ የያዕቆብ መልእክት ምዕራፍ 2፣ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? ወገኖቼ ስሙ። እምነት አለኝ የሚል መልካም ስራ ግን የሌለው ሰው እምነቱ ምን ይጠቅመዋል ይላል ቅዱስ ያዕቆብ። ይቀጥልና እምነቱስ ሊያድነው ይችላል? አምኗል፣ መልካም ስራን ግን አጥቷል። እምነቱ ሊያድነው ይችላል? አይችልም። ምክንያቱስ መልካም ስራ የሌለው እምነት ብቻ ሆኗል። እንዲህ ይቀጥላል። ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብን ቢያጡ ከእናንተ አንዱ በደህና ሂዱ፣ እሳት ሙቁ፣ ጥገቡም ቢሏቸው ለሰውነታቸው ግን የሚያስፈልጋትን ባትሰጧቸው ምን ይጠቅማቸዋል ይላል። አማኝ ነው፣ ግንስ የተራቆተ አይቶ ካላለበሰ፣ የተራበ አይቶ ካላበላ፣ የተጠማ አይቶ ጠጥቶ አጠጥቶ ካላርካ፣ ጥገቡ፣ ሞቁ፣ እርኩ ብቻ ቢላቸው ይልቅስ የሚያስፈልጋቸውን መልካም ስራ ካልሰራላቸው ምን ይጠቅማቸዋል? አያችሁ፣ የተወደዳችሁ ኦርቶዶክሳውያን፣ ቅዱስ ያዕቆብ ትኩረት ያደረገው እምነት ብቻ አያድንም። እናስ ወንድም እህት ማሰብ ነው ነው የሚለው። የተወደዳችሁ ኦርቶዶክሳውያን፣ ወንድም እህትን ማሰብ ፍቅር አይደለም? መልካም ስራ ሰዎች እንዲሰሩ የሚያደርጋቸው ፍቅረ እግዚአብሔርና ፍቅረ ቢጽ አይደለም? መልካም ስራ መስራት ሰውን መውደድ አይደለም? ማልበስ፣ ማብላት፣ ማጠጣት፣ እነዚህ መልካም ስራዎች ምንጫቸው ነቃቸው ፍቅር ነው። እዩ፣ ወንድም ወይም እህት ራቁታቸው ቢሆኑ የዕለት ምግብን ቢያጡ ነው የሚለው፣ ፍቅር ባታሳዩአቸው ነው እኮ የሚለው። ቅዱስ ያዕቆብ እምነት ከመልካም ስራ ጋር፣ እምነት ከፍቅር ጋር ነው እንጂ የሚያድነው እምነቱስ ምን ይጠቅመዋል ነው እኮ የሚለው። የቅዱስ ያዕቆብ መልእክት የጭብጡ ትምህርት እምነትና ፍቅር የሚል ነው። ይሄው ተመልከቱ። ቅዱስ ያዕቆብ ቅዱስ ጳውሎስ እስካላችሁ ወይ ቅዱስ ጳውሎስም በጥልቀት የሚያስተምረው እምነትንና ፍቅርን ነው። እደግመዋለሁ፣ እምነትንና መልካም ስራን ነው። ወአዲን ተትሄይስ ፍኖተ ምሕረክሙ፣ ከሁሉ የምትበልጠውን መንገድ አሳያችኋለሁ ይላል አንደኛ ቆሮንቶስ መልእክት ምዕራፍ 12 መጨረሻው ቁጥር ላይ። ከሁሉ የምትበልጠው መንገድ ምንድናት? ፍቅር ናት ብሎ ይዘረዝራል። ወገኖቼ እንዲያውም ምን ይላል? ትንቢትም ቢኖረኝ ምስጢርንም ሁሉና ዕውቀትንም ሁሉ ባውቅ ተራሮችን እስካፈልስ ድረስ እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ ይላል። የተወደዳችሁ ኦርቶዶክሳውያን፣ ይሄ የያዕቆብን መልእክት ላስታውሳችሁማ በሞቴ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል የሚለውን አስታውሱና የያዕቆብን መልእክት። ይሄን ደግሞ ተመልከቱ። ተራሮችን እንኳን እስካፈልስ ድረስ እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ አይልም። ታዲያ ይሄ የቅዱስ ያዕቆብና የቅዱስ ጳውሎስ መልእክት ፍቅር ላይ ማተኮራቸው ከእምነት ጋር ፍቅርን አዋህደው መስበካቸው አይደለም? ታዲያ ለምንድን ነው አንዱን የእምነት ብቻ አስተማሪ አንዱን የምግባር ብቻ አስተማሪ እያደረጉ የሚለያዩቸው? አያቸው፣ ተራሮችን እስካፈልስ ድረስ እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ እኮ ነው ያለው።
እምነት ፍቅር ከሌለኝ ከንቱ ነኝ እኮ ነው። አያችሁ፣ መልካም ስራ የሌለው እምነት ከንቱ ነው። ክርስቲያናዊ መልካም ስራ የሌለው እዩ፣ የአይሁድን መልካም ስራ አይደለም የሚለው እሱ ተገረዙ የሚለው እሱን አይደለም የሚለው፣ አምነው የሚሰሩትን መልካም ስራ ነው ቅዱስ ጳውሎስ እያለ ያለው። ፍቅር ግን ከሌለኝ ከንቱ ነኝ። ምእመናን፣ ቅዱስ ያዕቆብ ያለው ከዚህ የተለየ ምንድን ነው? እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? ወንድም ወይም እህት ራቁታቸውም ቢሆኑ ያለው እኮ ፍቅርን እኮ ነው ያለው። ወገኖቼ ቅዱስ ጳውሎስ የተወደዳችሁ ኦርቶዶክሳውያን አንድ እውነተኛ ጭብጥ ያዙ። ቅዱስ ጳውሎስ እምነት የሚለው እምነት ብቻ ማለቱ አይደለም። አንዳንዶች እምነት የሚለውን የመጽሐፍ ቅዱስ ቃል እምነት ብቻ ወደ ማለት ቀይረውታል። እምነት ብቻ ግን ማለቱ አይደለም። እና ምን ማለት ነው ካላችሁኝ ይህን የእግዚአብሔር ቃል ስሙልኝ። ገላትያ መልእክት ምዕራፍ 5 ቁጥር 6 ላይ ቅዱስ ጳውሎስ እምነት የሚለው ምንድን ነው ካላችሁኝ ቅዱስ ያዕቆብ የሚለውን ነው የሚለው። ምን ላንብብላችሁ። ገላትያ ምዕራፍ 5 ቁጥር 6 በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት ነው የሚለው። እምነት ሲል እምነት ብቻ ማለት አይደለም። እናስ በፍቅር የሚሰራ እምነት እሱ ምን ማለት ነው? ወንድም ወይም እህት ራቁታቸውም ቢሆኑ ምግብም ቢያጡ የሚለው እኮ ነው። በፍቅር ካልሰራ እምነት ከንቱ ነው። እምነት ብቻ አያድንህም። አያችሁ፣ ቅዱስ ጳውሎስ ቅዱስ ያዕቆብ አንድ ነገር ላይ ያተኮሩት በፍቅር የሚሰራ እምነት ላይ። እምነቱ ብቻውን ሊያድነው ይችላል? አይችልም። በፍቅር የሚሰራ እምነት እንጂ እምነት ብቻ ነው አይደለም። ተራሮችን እስካፈልስ ድረስ እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ስጋዬን ለእሳት አሳልፌ ብሰጥ ሰማዕት ብሆን እንኳን ፍቅር ግን ከሌለኝ ከንቱ ነኝ። እስከ ሦስተኛው ሰማይ ተነጥቄ መላእክት የሚሰብኩትን ቋንቋ ብሰማ እንኳ ፍቅር ግን ከሌለኝ ከንቱ ነኝ። እንደሚንሸዋሸው ጸናጽል ሆኛለሁ፣ ከንቱ ነኝ። አየህ። ስለዚህ ምንድነው ትኩረታቸው? በፍቅር የሚሰራ እምነት። እምነት ማለት ምንድን ነው? በፍቅር የሚሰራ እምነት ነው። እምነት ብቻ ማለት አይደለም፣ ስራ ያለበት እምነት ማለት ነው። ስራ የተዋሃደው እምነት ማለት ነው። መልካም ስራና እምነት እንደ ሰምና እንደ ፈትል የተዋሃዱለት ማለት ነው። ይህን ማለት ነው። ለዚህ ነው ቅዱስ ጳውሎስ የቆሮንቶስን መልእክት ምዕራፍ 13 ሲያጠቃልል እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ይኖራሉ፣ ፍቅር ግን ይበልጣል ከሁሉ የሚለው ለዚህ ነው። ቅዱስ ያዕቆብም ያተኮረው ፍቅር ነው። ቅዱስ ጳውሎስም ያተኮረው ፍቅር ነው ወገኖቼ። ይሄን ሁለተኛ ያሳየኋችሁ የትምህርቶቻቸው ንጽጽር ተመሳሳይ መሆኑን አሳየኋችሁ። ሶስተኛ በተለይ ቅዱስ ጳውሎስ መልእክታቱን እንዴት አድርጎ እንደጻፈ ላሳያችሁ። በመልእክታቶቹ መጀመሪያ ቅዱስ ጳውሎስ ማመን ያስቀድምና ከዚያ በኋላ ምግባርንና ፍቅርን ማስከተሉ ልማድ ነው። ቅዱስ ያዕቆብ የሚያደረገው ይሄንን ነው ወገኖች። እደግመዋለሁ። እምነትን ያስቀድማል፣ ከዚያስ ፍቅርንና ምግባርን ያስከትላል። ሁለት አብነቶችን ልስጣችሁ፣ ሁለት ምሳሌዎችን ላቅርብላችሁ። አንደኛ የዕብራውያን መልእክት ስታነቡ ዕብራውያን መልእክት ቅዱስ ጳውሎስ ከምዕራፍ 1 እስከ ምዕራፍ 11 ድረስ ስለ እምነት ያስተምራል። ከምዕራፍ 12 በኋላ ደግሞ ስለ ምግባር ያስተምራል። ምን ማለት መሰላችሁ? እምነትን ከምግባር ነው። ይሄንን ከፍለን የምናነበው አይደለም፣ አንድ ላይ ነው የምናነበው። ኦርቶዶክሳውያን መጽሐፍ ቅዱስን የሆነ ጥቅስ ገንጥለን፣ መጽሐፍ ቅዱስን የሆነ ምዕራፍ፣ መጽሐፍ ቅዱስን የሆነ መልእክት ከፍለን አይደለም የምናየው፣ ሙሉውን ነው እኛ መጽሐፍ ቅዱስን የምንረዳው። ለዚህ ነው እስከ ምዕራፍ 11 ድረስ ስለ እምነት ያስተምርና ከ11 በኋላ ያለውን ደግሞ ስለ ምግባር፣ ስለ ፍቅር ያስተምራል። አንብቡ። ከሚያዝኑ ጋር እዘኑ ይላል ቅዱስ ጳውሎስ ሮሜ መልእክት ሮሜ መልእክትም ላይ ብትሄዱ ይህንን ነው የምታገኙት። ስለ እምነት ያስተምርና ልክ ከምዕራፍ 11 በኋላ ስለ ፍቅር ማስተማር ይጀምራል። ፍቅር ለባልንጀራው ክፉ አያደርግም፣ ፍቅር የሕግ ፍጻሜ ነው፣ ከሚያዝኑ ጋር እዘኑ፣ ከሚደሰቱ ጋር ተደሰቱ እያለ ስለ ፍቅር ደግሞ ማስተማር ይጀምራል። ምን ማለት ነው? አጠቃላይ የቅዱስ ያዕቆብ የቅዱስ ጳውሎስ መልእክት አንድ ነገር በማጽናት ላይ እምነትን ከምግባር ጋር ምግባርን ደግሞ ከእምነት ጋር በማጽናት መጽሐፍ ቅዱስ የሚያስተምረው ይሄንን ነው። ስለዚህ እምነት ብቻ ማለት አይደለም። እምነት ብቻ የሚል መጽሐፍ ቅዱሳዊ ትምህርት የለም። አንድም ቦታ እምነት ብቻ የሚል አታገኙ። በኋላ አሳያችኋለሁ። አሁን የቅዱስ ጳውሎስንና ባጭሩ የቅዱስ ያዕቆብን መልእክት ንጽጽር ከሰማን በኋላ እስኪ ሌሎች የመጽሐፍ ቅዱስ ክፍሎች ወይ ሌሎች የሐዋርያት መልእክት ደግሞ ከነዚህ ከሁለቱ የተለየ ነው? እንዴት አድርገው ነው የሚያስተምሩት መዳናችን? እንዴት አድርገው ነው የገለጹት? እሱን አንድ ምስክርነት እናመጣለን። ቅዱስ ያዕቆብና ቅዱስ ጳውሎስ አልተጣሉም ብለን የትምህርታቸውን ንጽጽር አሳየን። ሌላ ግን ምስክርነት በደጋፊነት ደግሞ እናመጣለን። ሁሉም የመጽሐፍ ቅዱስ ትምህርቶች አንድ እውነት እንዳላቸው በዚህ እንረዳለን። ማን ነው እሱ? ቅዱስ ጴጥሮስን እናንሳ። ሁለተኛ ጴጥሮስ መልእክት ምዕራፍ 1 ከቁጥር 5 እስከ 11 ላይ እንዲህ የሚል አስደናቂ ቃል ተቀምጧል። ቀስ ብላችሁ ተከታተሉ። ትምህርቴን እየጨረስኩ ነው። እንዲህ ይላል፣ ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛትን፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰልን፣ እግዚአብሔርን በመምሰል የወንድማማች መዋደድን፣ በወንድማማች መዋደድ ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓቸዋል። እነዚህን ብታደርጉ ከቶ አትሰናከሉ፣ እንዲሁም ወደ ዘላለሙ ወደ ጌታችን መንግስት መግባት በሙላት ይሰጣቸዋል። አያችሁ፣ ቅዱስ ጴጥሮስ የሁለቱንም ትምህርት ምስክርነት እንዴት እንዳረጋገጠልን ተመልከቱ። በእምነት ላይ ይሄን ጨምሩ ይሄን ጨምሩ ሲል ቆየና መዋደድን፣ የወንድማማች መዋደድን፣ በወንድማማቾች መዋደድን ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጋችኋል ካለ በኋላ ወደ ጌታችን መንግስት መግባት በሙላት ይሰጣችኋል ይላል። በምን ላይ? በእምነት ላይ ፍቅር ነው። የወንድማማች መዋደድ ነው። መልካም ስራ በዚህ መካከል የሚደረገው መልካም ስራ ማጽናት ነው። በእነዚህ ምን ታደርጋላችሁ? ወደ ዘላለሙ መንግስት መግባት ይሰጣችኋል። በእምነት ብቻ መቻል። እነዚህ ሁሉ ለእናንተ ሆነው ቢበዙ ፍሬ ቢሶች እንዳትሆኑ ያደርጓችኋል፣ ገለባ እንዳትሆኑ ይጠቅሟችኋል። አያችሁ፣ እነዚህ የቅዱሳት መጻሕፍት ኃይለ ቃላት በሙሉ በአንድ ላይ ተሰፍተው እንጂ የሚተረጎሙት አንድ ጥቅስ ተወስዶ ይሄ ነው ተብሎ አይበየንም። የተጣሉ እንዳይመስለን። አያችሁ፣ የመጨረሻው የተጣሉ እንዳይመስለን ቅዱስ ያዕቆብ ቅድም ብያቸዋለሁ፣ መልካም ስራ ላለማድረግ ወገኖቼ ይሸሹ የነበሩትን መልካም ስራ ሲያጥራቸው በእምነት ብቻ እንድናለን ባዮችን የወቀሰበትን የተጣሉ እንዳይመስለን እጅግ አስደናቂ ትምህርት አንስቶ የቋጨበትን ኃይለ ቃል ላንሳና ለዛሬ ላብቃ። እዩ፣ ሁለቱም አንድ ስርወ ሃይማኖት አብርሃምን አንስቷል። አሕዛብን ወደ ጽድቅ ለማምጣት አብርሃም አመነ ጽድቅም ሆኖ ተቆጠረለት ብሎ በሮሜ መልእክት ምዕራፍ 4 ላይ ቅዱስ ጳውሎስ አንስቷል። አብርሃምን ምክንያት አደረገ። ቅዱስ ያዕቆብ ደግሞ አብርሃም አመነ ጽድቅም ሆኖ ተቆጠረለት የሚለው በማመኑ ብቻ የተፈጸመ አይደለም፣ ሌላም ልዩ ታሪክ አለው እንጂ አለና ቅዱስ ያዕቆብ አንድ አብርሃምን የሚያትት አንድ ምስጢር አለ። ቅዱስ ያዕቆብ ማነው? ቅዱስ ጳውሎስ አሕዛብ ሳያምኑ መልካም ስራ ስለማይሰሩ መጀመሪያ ይመኑ አለና አብርሃምን አመጣ። በማመኑ የአብርሃም ልጆች እንደሚሆኑ አስረዳ። ቅዱስ ያዕቆብ ደግሞ እንዲህ አለ። የያዕቆብ መልእክት ምዕራፍ 2 አንብቡት። እንዲህ ይላል። ለዛሬ የመጨረሻው ኃይለ ቃል ነው። እንዲህ ይላል። አባታችን አብርሃም ልጁን ይስሐቅን በመሠዊያ ባቀረበ ጊዜ በስራ የጸደቀ አልነበረምን? ይላል። ይኸውላችሁ የአብርሃም ጽድቁ በእምነት ብቻ እንዳይመስላችሁ። ይልቁንም ልጁን ይስሐቅን በመሠዊያ ባቀረበ ጊዜ በስራ የጸደቀ አልነበረምን ይልላችኋል። አያችሁ፣ እኛ የቅዱስ ጳውሎስ መልእክት ላይ ብቻ አንቆምም። ደግሞ ፈቀቅ ብለን የቅዱስ ያዕቆብን መልእክት እናነባለን እንጂ ለምን አብርሃምን የእምነት የጽድቅ ምልክት አድርጎ እንዳቀረበው አሕዛብን ወደ እምነት ለማቅረብ የተደረገ እንደሆነ እናውቃለን። ከዚህ ፈቀቅ ብሎ ደግሞ አብርሃም እንኳን በእምነት ነው ያለው ጳውሎስ ብለው እንዳይሞግቱት በስራ የጸደቀ አልነበረም ይልና እንዲህ ይላል። እምነት ከስራ ጋር አብሮ ያደርግ እንደነበረ ይላል። አያችሁ፣ ጽድቅ የሚፈጸመው እምነትን ከስራ ጋር አብሮ ሲደረግ ብቻ ነው ወገኖች። ኦርቶዶክሳዊት ቤተክርስቲያን ይህንን ነው የምትለው። ባለፈው እንዳልኳችሁ እንደ ሰነፎቹ በእምነቴ ብቻ፣ እንደ ትምክህተኞቹ በስራዬ ብቻ አትልም ኦርቶዶክስ ቤተክርስቲያን። እምነትን ከስራ ጋር በማዋሃድ ይሄው እምነትን ከስራው ጋር አብሮ ያደርግ አልነበረምን እኮ ነው የሚለው። አብርሃም አመነ ወጣ። አምኖ እዛው አልቀረ። በመውጣቱ መልካም ስራ በመስራት አረጋገጠ። አብሮ ነው የሚያደርገው። ሙት ከሆነ ከሳራ ማኅፀን ይስሐቅን እንደሰጠው ያመነው አብርሃም ቢሞት እንኳን እንደሚያስነሳለት በማመኑ ምክንያት በስራው አረጋገጠው። አብሮ ያደርግ ነበር። ጽድቅ የሚፈጸመው እምነትን ከስራ ጋር አብሮ በማድረግ ነው። እምነት ከፍ ያለ ጽድቅ ያነሰ አይደለም። አብሮ ያደርግ ነበር። እምነት ከስራው ጋር አብሮ ያደርግ እንደነበር በስራም እምነት እንደተፈጸመ ትመለከታለህ ይላል። እምነት የሚፈጸመው በመስራት ነው። ካልሰራስ አይፈጸምም። ለዚህ ነው ቅዱስ ያዕቆብ ሂዱ፣ ሙቁ፣ ጥገቡ፣ እርኩ ብትሏቸው የሚያስፈልጋቸው ባትሰጧቸው ምን ይጠቅማቸዋል? እምነቱ ይጠቅማል? አየህ፣ በስራ ካልተፈጸመ አይጠቅምም። መጽሐፍም አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ። በዚህ ነው የተፈጸመው። አየህ፣ የቅዱስ ጳውሎስን ንባብ ጨረሰው ቅዱስ ያዕቆብ። የእግዚአብሔር ወዳጅ ተባለ። ከዛ በጣም አስደናቂ ቃል ይናገራል። መዝጊያዬ ነው። ሁላችሁም ይሄን ኦርቶዶክሳውያን በሕሊናችሁ ያዙ። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ብሎ ዘጋው። እደግመዋለሁ። በእምነት ብቻ የሚል፣ በእምነት ብቻ ጽድቅ የሚል የለም። ብዙ የፕሮቴስታንቶች ብዙ የተሐድሶችን መጽሐፍ ተመልከቱ። አጥኑ ማለት አይደለም። በእምነት ብቻ ነው የሚሉት የለም። የሐሰት ትምህርት ነው። የአጋንንት ትምህርት ነው። የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ የሚለው ተፈጽሞባቸው ምንድን ነው የሚለው? ሰው በእምነት ብቻ ሳይሆን ነው የሚለው በስራ እንዲጸድቅ ታያላችሁ። ይቀጥልና ምን ይላል? ከነፍስ የተለየ ስጋ የሞተ እንደሆነ ሁሉ እንዲሁ ከስራ የተለየ እምነት የሞተ ነው ብሎ ያበቃል። ስለዚህ ቅዱስ ያዕቆብና ቅዱስ ጳውሎስ አልተጣሉም። እንደው ተመጋጋቢ ሆነው በእምነት ብቻ ሳይሆን በስራ እንደሚጸደቅ በፍቅር እንደሚጸደቅ ነው የገለጹ። ይቆያል። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። በሚቀጥለው ሳምንት የዚህን ክፍል ምናልባት እንዳላበዛባችሁ በመስጋት የመጨረሻውን ክፍል አስተምረን እንደገና ሌላ ቀን ደግሞ እንደዚሁ እንመለሳለን። እግዚአብሔር ከሁላችን ጋር ይሁን። አሜን አሜን። አብሮ ያሰማን።